ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ኩላሊታችንን የሚያጸዱልን የምግብና የመጠጥ አይነቶችን ይሆናል። በነገራችን ላይ ዛሬ ይሄን ሀሳብ ማንሳት የወደድኩት በአሁን ሰዓት ላይ በተለይ በሀገራችን በጣም በርካታ ወገኖቻችን በኩላሊት ህመም እየተጠቁ ህይወታቸውንም እያጡ ይገኛሉ። ለዚህ ደግሞ ቀድማችሁ ማድረግ ያለባችሁ ጥንቃቄዎች አሉ። በተለይ አሁንም ማነሳቸውን ስድስት ነገሮች የምታውቁ፣ የምታደርጉ፣ የምትጠነቀቁ ከሆነ ኩላሊታችሁን ከአደጋ መጠበቅና ጤናማ እንዲሆን ማድረግ ትችላላችሁ። ስለዚህ ከዚህ የአስከፊ ህመም ራስን ለማዳን ማወቅ ያለብን ከኩላሊት ጋር የተያያዙ ስድስት ነገሮች እናያለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንን በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። ኩላሊታችንን ምንጊዜም ከጉዳት ለመጠበቅ በመጀመሪያ ደረጃ ማድረግ ያለባችሁ ምንድን ነው? የምትጠቀሙትን የሶዲየም መጠን መቀነስ ነው፣ ወይንም ጨው ነው። እንግዲህ ይሄ ኩላሊት በጣም በከፍተኛ ሁኔታ የሚጎዳው አንደኛው ከምትመገቧቸው ምግቦች ውስጥ የምትጨምሩት የጨው መጠን ነው። ምግብ ስትመገቡ ጨው እያበዛችሁ የምትወስዱ ከሆነ ኩላሊታችሁ ላይ በጣም ከፍተኛ ጉዳት ታመጣላችሁ። ምክንያቱም የሶዲየም ክምችት ሰውነት ላይ በሚጨምርበት ጊዜ ትልቅ ጫና የሚበዛው ኩላሊታችን ላይ ነው። ይሄ ለኩላሊት ህመም፣ ለኩላሊት ጠጠር፣ ለተለያዩ ከኩላሊት ጋር ለተያያዙ ችግሮች ይዳርጋል። ስለዚህ በመጀመሪያ ደረጃ ማወቅ ያለባችሁ ከአመጋገብ ጋር ተያይዞ ጨው መቀነስ ይኖርባችኋል ማለት ነው። ሌላው ደግሞ ምንድነው? ሁለተኛው ይሄ የሚጠባበሱ ምግቦችን አዘውትራችሁ የምትመገቡ ካላችሁ ይሄንን ነገር መቀነስ ማስወገድ ያስፈልጋል። እንግዲህ ይሄ የሚጠባበሱ ምግቦችም ትልቁ ጉዳታቸው ምንድነው? ጨው ስለሚበዛባቸው ነው። እንግዲህ ይሄ የድንች ችፕስ ሊሆን ይችላል። የተለያዩ በዘይት እየተነከሩ የሚጠበሱ የምግብ አይነቶችን አዘውትሮ መመገብ እጅግ በጣም ከፍተኛ የጨው ይዘት ስለሚኖረው የሶዲየም መጠኑ ከፍ ስለሚል ይህም ከጨው ያልተናነሰ ትልቅ ጉዳት በላያችሁ ላይ ያመጣል። ስለዚህ በተቻላችሁ አቅም እነዚህ የሚጠባበሱ ምግቦችን መቀነስ ይኖርባችኋል። ቅባትም እንደዚሁ መቀነስ አለባችሁ። አሁን እነዚህ የሚጠባበሱ ምግቦች ከፍተኛ የዘይት የቅባት መጠን አላቸው። ይሄ ደግሞ ሰውነት ላይ በተለይ bad cholesterol ወይንም መጥፎ የኮሌስትሮል አይነት እንዲከማች ያደርጋል። በተለይ ይሄ የደም ቧንቧ ላይ እነዚህ የ bad ኮሌስትሮሎች በሚለጠፉበት ጊዜ የደም ቧንቧ ይጠባል። ይሄ ደግሞ ግፊታችሁ ከፍ እንዲል ያደርጋል። በተዘዋዋሪ ሰውነት ላይ ግፊት በሚጨምርበት ጊዜ ኩላሊት ላይ ትልቅ ጫና ያሳድራል። ስለዚህ ይሄም ቅባቱ በራሱ በተዘዋዋሪ ኩላሊታችሁ ላይ ጉዳት ስለሚያመጣ ጨውነቱ ብቻ ሳይሆን ቅባትነቱም ከፍ ስለሚል የሚጠባበሱ ምግቦችን መቀነስ ያስፈልጋል ማለት ነው። ሌላው ኩላሊታችሁን ከአደጋ ለመጠበቅ apple ብትመገቡ በጣም እመክራችኋለሁ። እንግዲህ apple ኩላሊትን የማጽዳት አቅሙ በጣም ከፍተኛ ነው። ይሄ በተለይ በተለይ apple ስትመገቡ የኩላሊታችሁ ህዋሳቶች ከተለያዩ አደጋ ይጠበቃሉ። የኩላሊታችሁ ህዋሳቶች እንዳይጎዱ ያደርጋል። ምክንያቱም በዚህ በ apple ውስጥ የተለያዩ antioxidant ኦች አሉ፣ ቫይታሚን ሲ እናገኛለን። እነዚህ በራሳቸው እጅግ በጣም ለሰውነት ቫይታሚን ሲ በሽታ የመከላከል አቅምም ከፍ እንዲል ያደርጋል። እንደዚሁም ደግሞ በ apple ውስጥ የምናገኘው antioxidant በተለይ ለኩላሊታችን ህዋሳቶች በጣም መልካም ነው። ስለዚህ apple ብትመገቡ ጥሩ ነው። ስለ ምግብ ካነሳው አይቀር apple ብቻ ሳይሆን ለኩላሊት ጠቃሚ የሆኑ ለምሳሌ spinach ወይንም ጎመን፣ አሳ፣ ስኳር ድንች እነዚህ ምግቦች ብትመገቡ እነዚህ ለኩላሊታችሁ ጤና እጅግ በጣም ያግዛሉ፣ ይረዳሉ። ህዋሳቶቹ ጤናማ እንዲሆን ያደርጋል። ስለዚህ apple ን ብቻ ሳይሆን አሳ፣ ስኳር ድንች፣ እንደዚህ spinach፣ ጎመን ይሄን ብትመገቡ ለኩላሊታችሁ መልካም ነው። ሌላው የእርድ ሻይ ነው የምነግራችሁ። በነገራችን ላይ የእርድ ሻይ ለኩላሊት እጅግ በጣም ጠቃሚ ነው። ምክንያቱም በጣም ከፍተኛ antioxidant አለው። ይሄ በተለይ ኩላሊታችሁ በተለያዩ መርዛማ ነገሮች እንዳይጠቃ የመከላከል ስራን ይሰራል። የኩላሊት ህዋሳቶቻችሁ ጤናማ እንዲሆኑ ይከላከላል። ኩላሊት ስራ ጫና እንዳይበዛበት ትልቅ አስተዋጽኦ ያደርጋል። ስለዚህ የእርድ ሻይ መውሰድ እጅግ በጣም ትልቅ አስተዋጽኦ አለው። ስለ እርድ ሻይ ከዚህ ቀደም ራሱን ችሎ ሙሉ ቪዲዮ ሰርቼላችሁ ነበር። የእርድ ሻይ ከተለያዩ የሰውነት ክፍሎቻችን ጋር ተያይዞ ትልቅ ጥቅም አለው። ከቆዳ ጋር፣ ከአይምሮ ጤና ጋር የተለያየ ጠቀሜታ አለው። እንደዚሁም ለኩላሊት ደግሞ ራሱን ችሎ ትልቅ አስተዋጽኦ ያደርጋል። ስለዚህ የእርድ ሻይ ብትወስዱ ለኩላሊታችሁ መልካም ነው ማለት ነው። ሌላ ደግሞ የምነግራችሁ ከዚህ ከኩላሊት ጋር ተያይዞ የምናወራው ይሄ የቫይታሚን B6፣ የቫይታሚን D ይዘት ያላቸው ምግቦችን መመገብ መቻል አለባችሁ። አሁን ለምሳሌ ቫይታሚን B6 በውስጣቸው ያሉ ልክ እንደ oats፣ አጃ፣ ሙዝ፣ ለውዝ እንደዚሁም ድንች፣ አሳ እነዚህ በውስጣቸው ቫይታሚን B6 እናገኛለን። ቫይታሚን B6 ደግሞ ለኩላሊታችሁ እጅግ በጣም ትልቅ አስተዋጽኦ የሚያደርግ፣ ኩላሊት የስራ ጫና እንዳይበዛበት፣ የኩላሊታችሁ muscle ኦች፣ ህዋሳቶች ጤናማ እንዲሆኑ፣ በመርዛማ ነገሮች እንዳይጠቁ ያደርጋል። ስለዚህ ይሄ የቫይታሚን B6 ይዘት ያላቸው አሁን የነገርኳችሁን እነ oats ን፣ ሙዝን፣ ለውዝን፣ ድንች፣ አሳ እንዲህ እንዲህ አይነት ምግቦችን ብትመገቡ መልካም ነው። ቫይታሚን ዲም እንደዚሁ በተዘዋዋሪ ትልቅ ጠቀሜታ ይሰጣችኋል። ቫይታሚን ሲ ከፀሐይ ጨረር ማግኘት ትችላላችሁ። የጠዋት ፀሐይ ብትሞቁ ሰውነታችሁ በበቂ ሁኔታ ቫይታሚን ዲ እንዲያመነጭ ያደርጋል። ከምግብ ደግሞ እንቁላል፣ አሳ፣ እንጉዳይ እንደዚህ አይነት ምግቦች ውስጥ ቫይታሚን ዲን ታገኛላችሁ። ስለዚህ እነዚህን ምግቦች መመገብና ይሄን የቫይታሚን B6 እና ቫይታሚን ዲ ሰውነት ላይ በበቂ እንዲኖር ማድረግ ለኩላሊታችሁ ይረዳል። በመጨረሻ ምነግራችሁ ዋናው ነገር ምንድን ነው? በቂ ውሃ መጠጣት። እንግዲህ ምንጊዜም ኩላሊት ሲነሳ አብሮ የሚነሳው ውሃ ነው። ውሃ ለአጠቃላይ ለሰውነታችሁ በርካታ ጥቅም ይሰጣል። ከዛ ባለፈ ደግሞ ነጥለን ስናየው ለኩላሊት ትልቁን ሚና የሚወጣው ውሃ ነው። ሰውነት ላይ የውሃ እጥረት የሚከሰት ከሆነ ኩላሊታችሁ የማጣራት አቅሙ እየደከመ ይሄዳል። ከተወሰነ ጊዜ በኋላ ከፍተኛ የኩላሊት ችግር ውስጥ ትገባላችሁ። ኩላሊት ስራውን በበቂ ሁኔታ እንዲሰራ፣ የማጣራት አቅሙ እንዲጨምር በቀን ውስጥ ከምታደርጉት እንቅስቃሴ ጋር ተመጣጣኝ የሆነ ውሃ መጠጣት አለባችሁ። በትንሹ በቀን እስከ 8 ብርጭቆ ውሃ መጠጣት አለባችሁ። ነገር ግን ስፖርት የምትሰሩ፣ አድካሚ ስራ የምትሰሩ፣ በጣም የሚያልባችሁ እንደዚህ አይነት ነገር ካለባችሁ ከፍ አድርጋችሁ በቀን 3 ሊትር 4 ሊትርም ውሃ ልትጠጡ ትችላላችሁ። ውሃ ለኩላሊት እጅግ በጣም ወሳኝ እንደሆነ ማወቅ አለባችሁ። በዋናነት እነዚህ አሁን የነገርኳችሁን ነገሮች ብታደርጉ ኩላሊታችሁን ካስከፊ ችግር መጠበቅ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።